በልዩ ወረዳው የ2014 ዓ.ም የተቀናጀ የተፋሰስ ልማት ስራን በይፋ ያስጀመሩት የደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር አንጋዮ ወዳም የልዩ ወረዳው መልክዓ ምድር አቀማመጥ ለተፋሰስ ስራ ምቹ መሆኑን ገልጸው ህብረተሰቡ በማስጀመሪያ መርሃ ግብሩ ላይ ያሳዩትን ተነሳሽነት አጠናክረው እንዲቀጥሉበት አሳስበዋል።
ወደዚህ በምንመጣበት ጊዜ በጣም ካስተዋልኳቸው ነገሮች አንዱ የባስኬቶ ህዝብ የተፋሰስ ልማት ትምህርት የሚያስፈልገው ሳይሆን ከባስኬቶ ህዝብ የተፋሰስ ልማት የምንማርበት መሆኑን አይቻለሁኝ። የህዝባችን ተሳታፊ ብቻ ሳይሆን ተጠቃሚ እንዲሆን ማድረግ አለብን እንጂ ይሄ ህዝብ በዚህ አይነት መልኩ ተፈጥሮን የስራው አካል በማድረጉ ሊኮራ ይገባል።
የልዩ ወረዳ ዋና አስተዳዳሪ አቶ ታመነ ታምር ሰው በበኩላቸውም የአፈርና ውሃ ጥበቃ ስራ ምርታማነትን ለማሳደግ ያለው ፋይዳ የጎላ በመሆኑም ለተፋሰስ ስራ የተቆፈሩ ቦታዎችን በመኖ ሳር ለመሸፈን እየተሰራ መሆኑን አስረድተዋል።
ይሄ ተፋሰስ ላይ መኖ በመትከል ከብት የገዛ ሰው ታሳቢ የሚያደርገው መኖ ነው። መኖ ከሌለ ግን ከብት አይገዛም። ከብት ግን ካልገዛ ደግሞ ሰዎች የወተት ተዋጽኦችን ሌሎችንን እነዚህ ማግኘት አይችልም። ይሄ ላይ ቴክኖሎጂን የማስተማር ጉዳይ ላይ ነው አሁን ዋና ትኩረት ማድረግ አለ።
አርሶ አደሩ የተፋሰስ ጥቅም እያወቀ በመምጣቱም በልማቱ ላይ ለመሳተፍ ያላቸው ተነሳሽነት እያደገ መምጣቱን ተናግረዋል።
ተፋሰስ በየዓመቱ እየተቆፈረ ነው። የተቆፈረው ተፋሰስ ላይ ወጣቶች ተደራጅተው ከብት ማደለብ፣ መኖችን በመትከል ይህንን ቢሰራ በአጭር ጊዜ ውስጥ ከድህነት እንወጣለን።
የ2014 ዓ.ም የተቀናጀ የተፋሰስ ልማት ስራ በተለያዩ አደረጃጀቶች የሚመራ መሆኑን የተናገሩት የልዩ ወረዳው ዋና የመንግስት ተጠሪ አቶ ታዘበ ጋሞም በጥራት እንዲሰራ አስፈላጊው ቁጥጥር ይደረጋል ብለዋል።
ምርትና ምርታማነት ላይ አዎንታዊ የሆነ አስተዋጽኦ እንደሚያበረክት ያውቃል። በዚህ ምክንያት የአፈርና የውሃ ጥበቃ ስራዎች በተጠናከረ ሁኔታ በተለይ የ2014 ዓ.ም. ስራውን በዚህ መልኩ እያስኬድን ነው።
ንዑስ ተፋሰሶች 2724 ሄክታር መሬት የሚለማ ሲሆን በልማቱ ላይ 24117 የህብረተሰብ ክፍሎች እንደሚሳተፉ የልዩ ወረዳው ግብርና ጽሕፈት ቤት ኃላፊ አቶ ለማ መንገሻ ተናግረዋል።
በ31ዱ ቀበሌ በ38 ንዑስ ተፋሰሶች 2324.75 ሄክታር የሚሰራ ቦታ የተለየበት ሁኔታ አለ። ከተሳታፊም አንጻር ያው በ1 ለ5 ልማት ቡድን ደረጃ ሁሉ ያው ተለይቷል። በአባወራ፣ በእማወራ፣ በወጣቶች የሚሰሩ ስራዎች አጠቃላይ ተለይተዋል። አጠቃላይ ያው ተሳታፊ በዚህ በጋ 24117 የሚሆኑ ተሳታፊዎች ተለይተዋል።
977 ቀያሽ አርሶ አደሮች ተገቢውን ስልጠና ወስደው ወደ ስራ መግባታቸውን የገለጹት አቶ ለማም ለስራው አስፈላጊ የሆኑ የጥናትና ዲዛይን፣ የ site ልየታና የመሳሪያ አቅርቦት ስራዎች መጠናቀቃቸውን ገልጸዋል።
እርሻ መሳሪያ በአይነት ሁሉ የተለየበት ሁኔታ አለ። ስራውን ያው ለመስራት የጥናትና ዲዛይን ስራው ሙሉ በሙሉ ተጠናቋል። ቀያሽ አርሶ አደሮች ወደ 977 የሚሆኑ ቀያሽ አርሶ አደሮች የተለየበት ሁኔታ አለ።
የ2013 ዓ.ም የተፋሰስ ልማት እቅድ አፈጻጸም ሪፖርትና የ2014 ዓ.ም እቅድ ቀርቦ ውይይት ተደርጎበታል።